ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት፣ ድንቅ የሕይወት ፍልስፍና፣ ግሩም የእምነት ጉዞ። ሰውየው ትረካዊ ዶክመንተሪ ተከታዩን ክፍል ይዘንላችሁ መጥተናል። እንኳን ጤነኛ፣ ተሰሚነት፣ ተደማጭነት የሌለው ሰው የትኛውንም ጥሩ ነገር ቢወጥን ሊያሳካ አይችልም። በተቃራኒው ግን ተሰሚነት ያለው ሰው የትኛውንም ሐሳብ ይዞ ቢነሳ፣ በየትኛውም የዕድሜ ክልል ላይ ቢገኝ፣ ምንም አይነት ስልጣን ባይኖረው የፈለገውን ጉዳይ ማሳካት ይችላል። የወጣቱ አብይ የቀደመው ስኬት መሰረቱም ይህ ነው። የአካባቢው ሰው ከማንምና ከምንም በላይ ይሰማዋል ብቻ አይደለም፣ የሃይማኖቱ ያህል ያምነዋል። ርዕስ ለማሳመር ብቻ ሳይሆን ጤነኛ ብቻም አይደለም፣ በልቶ ማደር ጥያቄ የሆነባቸውና የአእምሮ ችግር ያለባቸው ሰዎችም ጭምር ይዞ የተነሳውን ዓላማ ለመደገፍ መሐረባቸውን ይፈታሉ። ለዚህ ጥሩ ማሳያ የምትሆነው ገነቴ ናት። ሰውን ሁሉ በአንድ ዓይን የሚያየውና ሁሉንም የሚያከብረው አብይ ለገነቴም የሚታይ ክብር ነበረው። ለመሆኑ ገነቴ ማን ናት? አብይስ ገነቴን እንዴት ነበር የሚያያት? አብሮ አደጎቹ የዓይን እማኝ ናቸው። ገነቴ በጣም ድሃ፣ ከድሃም በላይ ደግሞ የኔ ቢጤ ናት። እሷን መሳም ቀርቶ ሰላም ማለት ይከብዳል። አካላዊ በሽታም አለባት። በጣም በቃ ሰውም አይቀርባትም። እሱ ጎንበስ ብሎ ነበር የሚስማት። አብሮ አደጉ ሚፍታሁዲን አባጀበል።
የማናስታውሰውን ሰው ሁሉ አንስቶ አንድ ገነቴ የምትባል አለች። በጣም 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 ድሃ፣ ከድሃም በላይ ደግሞ ለማኝ ናት። እሷም መሳም ቀርቶ ሰላም ማለት ይቀፋል። ጎንበስ ብሎ ነው የሳማት። እኔ ገረመኝ።
አንድ ልማታዊ አንድ የሆነች በልመና የምትተዳደር ሴት ነበረች። የጀግና ልማት አላት። ለምን ልማት ስለምትወድ ቀርቧት ነው። ሰው እኮ ይጠየፋታል። እሱ ግን ሄዶ ሰላም ብሏት እዚህ እንዲህ አናግሯት ኮንሰርት 2002 ላይ አዘጋጅቶ ነበር ለእርቅ። በዛ ስራ በቃ ጉድ ነው።
ምስኪኑን ድሃውን እኛ በእጅ መጨበጥ የምንጠላቸውን ጎንበስ ብሎ ይስማቸዋል። በጣም ድሃ ናት። በጣም ደግሞ አካላዊ በሽታም አለባት። በጣም በቃ ሰውም አይቀርባትም።
እና ሰውም አይኩራት የለውም። ትንሹንም ትልቁን አሁን አንድ ገነት ለማኝ አለች፣ ቀና ብሎ ነው ያናገራት ሰው በዛን ሰዓት በቃ እንጂ ትልቁንም ትንሽም አንተ ትልቅ ነህ አንተ ትንሽ ነህ ማለት አያውቅም። አክብሮት አለው።
ገነቴ አብይን እንደ እምነት ከያዙ የአካባቢው ሰዎች አንዷ ናት። አብይ ልማቱን በልበ ሙሉነት እንደሚያሳካ ሲናገር ዋስትና መስጠት ከቻሉ ሕያው ምስክሮች አንዷ ገነቴ ነበረች። የገነቴን ዋስትና ወጣቱ አብይ በቴሌቶኑ መድረክ ላይ እንደሚከተለው ነበር የሚያነሳው። ልማቱ መቼም አይደናቀፍም። ምክንያቱም ልማቱን የጀመሩት እንደ ገነቴ ያሉ በመቶ ከሚቆጠር ሰው የሰበሰቡትን 5 ሳንቲም 10 ሳንቲም ደምረው 10 ብር ለልማት ያበረከቱ ጀግኖች ያሉበት አገር ስለሆነ።
ይሄ ልማት በየትኛውም ቋንቋ በየትኛውም ምክንያት አይቆምም። ምክንያቱም ልማቱን የጀመሩት እንደ ገነቴ ያሉ በመቶ ከሚቆጠር ሰው የሰበሰቡትን 5 ሳንቲም 10 ሳንቲም ደምረው 10 ብር ለልማት ያበረከቱ ጀግኖች ያሉበት አገር ስለሆነ።
አቅም ባገኘ ጊዜ ሁሉ ለሰዎች መድረስ የሚወደው አብይ ወደ አካባቢው ጎራ ባለበት ወቅት ገነቴን አፈላልጎ አግኝቶ ሊያግዛት መቻሉን የአካባቢው ሰዎች ሁሉ በግርምት ያነሳሉ። ለድሆች ችግር ደራሽ ነው። ለእኔ ቢጤ ቆርቆሮ በመግዛት ቤት ያሰራል። እዚህም ሆነ አጋሮ ሁሉንም ያገለግላል። የእሱን ማንነት እኔ ሳልሆን ሕዝብ ይመሰክርለታል። አባቱ
Rakkina uummataa bareechee astakaakala. Biyya kanas immoo gizee yaa'iin balaan biyya hin tababbara. Rakkataadhaafis, huqqattuu hiyyeessaatiifis, Laalibalaadhaafis mana qorqorroo kennee ijaarsisa.
Waan gaarii hojjetan. Baay'ee dambiinaa miti biyyumtuun beeka. Ana maatii isaa biyyuma gaarii biyyuma kana as ta'uu aggaaroo ta'u hunduma galagalanii nama gaariidha.
የዛኔ ሲመጣ 2002 ማለት ነው። የእርቁ ጊዜ 20 ቆርቆሮ ቤት በጸጋዬ አማካኝነት ለገነቴ እንዲሰራላት አደረገ። አብሮ አደጉ ሚፍታሁዲን አባጀበል።
እንዴ ከዛ በኋላ 20 ቆርቆሮ በጸጋዬ አማካኝነት እንዲሰራላት አደረገ።
እሷም ድረስ ከመንገድ ላይ አንስቶ ቤት ሰርቶላት እሷን በቅርብ ነው የሞተችው።
አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ፣ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።